يا نفس إن لم تظفري لا تجزعي.
ሰላሙ አለይኩም፣ እንዴት ናችሁ? ደህና ናችሁ ያላችሁ ወይ? ዛሬ የመጀመሪያ ቪዲዮ ዩቲዩብ ቪዲዮአችን መተናል። አብዛኞቻችሁ ቲክቶክ ላይ ነው የምታውቁኝ። ዛሬ በመጀመሪያው የዩቲዩብ ቪዲዮ መተናል። ቲክቶክ ላይ በተደጋጋሚ ከምጠየቀው ጥያቄዎች ውስጥ አንዱ የሆነውን ነው ዛሬ ስለሱ ጉዳይ ልናወራ ነው ይዤ የመጣሁት። So ሰዳም ሁሴን፣ ስለ ሰዳም ሁሴን ንገረን ያላችሁኝ ብዙ ሰዎች አላችሁ። So let's talk about ሰዳም ሁሴን። እንደምታውቁት በ recent Middle East story ዎች ውስጥ፣ ታሪኮች ውስጥ በጣም one of the most interesting person፣ በጣም interesting story ያለው person ሰዳም ሁሴን ነውና ማን ነው ሰዳም ሁሴን፣ life ኡ እንዴት ነው ምናምን የሚለውን እስቲ generalize አድርገን እናውራው ማለት ነው። ሰዳም ሁሴን ኤፕሪል 20 1937 ላይ ቲክሪት ከተማ ወጣ ብላ በምትገኝ አልዓላ በምትባል ከተማ ነው የተወለደው። እናቱ በጣም ድሃ ገበሬ ነች። አባቱ ደግሞ ፍየል ጠባቂ ነው፣ ሰዳም ሁሴን ማለት ነው። አባቱ ፍየል ጠባቂ ነው። በዚህ ላይ ሰዳም ሁሴን አንድ ታላቅ ወንድም ነበረው። በሰዓቱ 12 ዓመት ምናምን ሳይወለድ፣ ሰዳም ሳይወለድ በፊት 12 ዓመት ምናምን የሚሆነው ልጅ ታላቅ ወንድም ነበረው። ልክ ሰዳም ሲረገዝ ያ ታላቅ ወንድሙ፣ 12 ዓመት የሚሆነው ታላቅ ወንድሙ የካንሰር ህመምተኛ ነው እና ልክ ሰዳም ሲረገዝ አባትየው፣ ፍየል ጠባቂ አባትየው እናትየውን ጥሎ ይጠፋል። እናትየውን ጥሎ ይጠፋል። ያም በመጥፋቱ እናትየው በጣም በቃ በብስጭትና በሀዘን እየኖረች ባለችበት ሰዓት ደግሞ ሰዳም ገና ከማርገዟ ማለት ነው የ12 ዓመት እድሜ ያለው ታላቅ ወንድሙ፣ የሰዳም ታላቅ ወንድም ወይም የሴትዮዋ ልጅ ማለት ነው፣ ይሄ ካንሰሩ ጠንቶበት ህይወቱ ያልፋል እና በዚህ ምክንያት ባሏም ጥሏት ሄደ። እንደገና ይሄ የ12 ዓመት ልጇ በካንሰር ህመም አለፈ። በዚህ ምክንያት እናትየው ከማበድ መለስ ያለ በቃ መቃወስ ውስጥ ነበር የነበረች፣ psychological መቃወስ ውስጥ ነበረች እና እንደ እብድ እንደ እብድ እየሆነች ነበረ። Like stress ኡን ታውቃላችሁ እንደ አይነት situation ሲፈጠር። እና በዚህ ምክንያት ጽንሱን ለማስወረድ በጣም ሞክራ ነበረ። በዛም ብላ በዚህ ብላ በዛ ብላ በዚህ ብላ፣ ይሄ ህፃን፣ የተረገዘው ህፃን ግን ጽንሱን የማስወረጃውን መሳሪያዎች እንዳለ bypass እያደረገ እየታገለ መጨረሻ ላይ ተወለደ ማለት። ሲወለድ ማን አለችው? ሰዳም አለችው። ሰዳም ማለት እጅ የማይሰጥ፣ የሚጋፈጥ፣ የማይበገር ማለት ነው ሰዳም ማለት። እና ይህን ሁሉ የውርጃ ሙከራ አልፎ በመወለዱ ሰዳም ተባለ ማለት ነው። አሁን ሰዳም ሁሴን ከመወለዱ ያው እንዳልኳችሁ እናትየው ከማበድ ትንሽ መለስ ያለ ሳይኮሎጂ ውስጥ ነው የነበረችው። ስለዚህ በዚህ ምክንያት ልታሳድገው ስለማትችል ወደ ወንድሟ ላከችው። አንድ ወንድም አላት እና ወንድሟ አምረው ጡረተኛ ወታደር ነው፣ ወታደር ነበር፣ ጡረታ ወጥቷል እና የሌላ አብዮተኛ ነው። በቃ ሰውየው የአረብ nationalism የሚባል movement ነበር በሰዓቱ፣ በቃ የአረብ ብሔርተኝነት ማለት ነው። እና የአረብ እነ ጀማል አብድናስር ግብፅ ላይ ምናምን አብዛኞቹ በአረብ ብሔርተኝነት ነው የመጡት እና የአረብ ብሔርተኝነት movement ውስጥ አለ፣ አባል ነው ይሄ ሰውዬ ማለት ነው። የሰዳም አጎት ማለት የእናቱ ወንድም እና እዛ ውስጥ የሚንቀሳቀስ ሰውዬ ነው አጎትየው እና like በቃ እሱ ያሳድገው ብላ ላከችው ማለት ነው። ይሄ አጎትየው ሰዳምን ተቀብሎ በቃ የሌለ በስነ ስርዓት ያዘው። ግን የእንግሊዝ መንግስት puppet ነው ብሎ ያመኑበትን የወቅቱን የኢራቅን መንግስት ለመገልበጥ እነዚህ ሰዎች ሲንቀሳቀሱ እንዳለ የሰዳም አጎትም ሆነ የእሱ ባልደረቦች እንዳለ ተይዘው በመታሰራቸው ሰዳም ተመልሶ በ3 ዓመቱ፣ 3 ዓመት አካባቢ ሲሆኑ ተመልሶ ወደ እናቱ መጣ። ያው ሰውየው ስለታሰረ የትም ሊሄድ አይችልም። እናቱ ጋር ተመለሰ ማለት ነው። The problem is እናቱ በዚህ 3 ዓመት ውስጥ ከአይምሮ ህመሟ ትንሽ አገግማም ቢሆን ሌላ ሰው አግብታለች። ኢብራሂም ሐሰን የሚባል ሰው አግብታለች። ኢብራሂም ሐሰን nickname ቅጽል ስሙ አለው ኢራቅ ውስጥ እና ሐሰን ውሸታሙ ነው የሚባለው እና ሐሰን ውሸታሙ የሚባል ሰውዬ አግብታለች። ምንም ድሃ ነች፣ ሴት ነች። ታውቃላችሁ እንግዲህ like እንደዚ አይነት community ውስጥ፣ በተለይ እንደዚህ በጣም ገጠር ውስጥ የሆነ community ውስጥ፣ እንደገና ደግሞ Middle East ሲሆን ደግሞ ያው ሴት ልጅ ታውቃላችሁ እና ያለባትን ጫና ማለት ነው። Anyways አግብታለች ይህን ሰውዬ። ይሄ ሰውዬ እንጀራ አባቱ ሆነ ማለት ነው ለሰዳም። ሰውየው የመጨረሻ መጥፎ ሰው ነበር፣ የታወቀ መጥፎ ሰው ነው። ሰዳምን በጣም ይጨቁነው ነበር፣ በጣም ይመታው ነበረ። By the way እንደ ሰዳም አይነት በጣም ኃይለኛና ምንም ወደኋላ የማይሉ ሰዎች በልጅነት trauma ያለባቸው ናቸው። በልጅነት አስተዳደጋቸው ላይ somebody trauma የጣለባቸው ናቸው እና ይሄ ኢብራሂም ሐሰን የሚባለው ሰውዬ ሰዳም ላይ በጣም ከፍተኛ ጫና አድርጎ ነው ያሳደገው። ይገርፈው ነበር፣ ዝም ብሎ ይመታው ነበር። ብስጩ ነው፣ በዛ ላይ እንጀራ አባቱ ነው። And ደግሞ ሰዳም ትምህርት እንዳይማር ትምህርት ቤት እያስቀረ ፍየል እንዲሰርቅ፣ በግ ሰርቆ እንዲያመጣ ምናምናን ያስገድደው ነበር እና ያን ካላረገ ይገረፋል ሰዳም። በዚህ ምክንያት በጣም ከፍተኛ ጫና ውስጥ ነው የነበረው። እናትየውም እንዳልኳችሁ ትንሽ ከእንትን መለስ ያለች ምናምን ስለሆነች ብዙም ሰዳም የምትከራከርበት ምናምን አይነት ነገር አልነበረም እና በጣም የመጀመሪያዎቹ የልጅነት ጊዜዎቹ የሰዳም ጊዜ በጣም ከባድ ጊዜዎች ነበሩ። እና በኋላ ሰዳም እንግዲህ እንዳልኳችሁ በ3 ዓመቱ እናቱ ጋር የተመለሰው እና በ10 ዓመት 10 ዓመት ሲሆነው ይሄ አጎቱ ተፈታ። አጎቱ ሲፈታ መፈታቱን ሲሰማ like 7 ዓመት ታሰረ ማለት ነው አጎትየው። እና መፈታቱን ሲሰማ ሰዳም ጨርቄ ማቄ ምናምን ሳይል ላጥ ብሎ ጠፍቶ አጎቱ ጋር ተመለሰ። አጎቱ ተቀበለው። አጎቱ ማሳደግ ጀመረ እና አጎቱ ምን እያደረገ ነው የሚያሳድገው? ስለ Arab nationalism እያስተማረ፣ ስለ revolution፣ ስለ revolution ማለት ህዝባዊ አመፅ ነው እና ስለ revolution፣ ስለ Arab nationalism፣ ስለ አረብ ብሔርተኝነት እያስተማረ ነው ሰዳምን ያሳደገው። እና political life ገና ከልጅነቱ ነው እንግዲህ ሰዳም መማር የጀመረው። በኋላ ትንሽ ከፍ ሲል፣ ትንሽ ገና like high school ምናምን ላይ ሲደርስ፣ like teenager እድሜ ላይ ያለ ማለት ነው፣ አጎትየው ሽጉጥ ገዝቶ ሰጠው ለሰዳም። በቃ ሽጉጥ ገዝቶ ሰጠው። ጀለስ ማለት ነው። ሽጉጡን እየያዘ ትምህርት ቤት እየሄደ አስተማሪዎቹን ያስፈራራል ሰዳም። በቃ ያኔን የጀመረው like የሌለ አርደኝነት ምናምን ያኔን የጀመረው እና ትምህርት ቤት እየሄደ ምናምን ሽጉጡን እየያዘ አንዳንዴ አስተማሪዎቹ ምናምን ያስቦካበት ነበር እና ለ maths teacher ምናምን ካፈላ ሽጉጥ ይዘህ ትሄዳለህ ማለት ነው። እና አንድ አይነት life ውስጥ ነበር ያለፈው ሰዳም። በኋላ ትምህርቱን ጨረሰ። High school ጨረሰ። በ20 ዓመቱ እንግዲህ high school ኡን ጨርሶ graduate አደረገ ከ high school ማለት ነው። እንግዲህ ሰዳም ትምህርቱን ሲማር ቆይቶ በ1957 በ20 ዓመቱ graduate አደረገ፣ high school graduate አደረገ ማለት ነው። እና high school ተመርቆ በ Arab nationalism movement ላይ የሚሰራ ባዕት የሚባል ፓርቲ አለ እና ያን ፓርቲ ተቀላቀለ። ሰዳም ሁሴን ምንም መስሚያው ቅርቃር የሆነ ሰውዬ ነው። ማንንም interest ኡን ለማስከበር ማድረግ አለብኝ ብሎ የሚያምነውን ነገር ከማድረግ ምንም ወደኋላ የሚል አይደለም እና በ20 ዓመቱ ባዕት ፓርቲን ተቀላቅሎ በ22 ዓመቱ የጊዜው የኢራቅ መሪ የነበሩትን አብዱልከሪም ቃሲም የሚባሉ ሰውዬን assassinate ለማድረግ እሱና ባልደረቦቹ ፕላን አድርገው አቅደው ለመግደል assassination plan አድርገው አቅደው ጥቃት ይፈጽማሉ ማለት። ጥቃት ፈጽመው የአብዱልከሪም ቃሲምን ትከሻቸውና እጃቸውን የተመቱት፣ ሹፌራቸው ይሞታል። በዚህ መሀል በነበረ የተኩስ ከመሪው አጃቢዎች ጋር በነበረ የተኩስ ልውውጥ ሰዳም እግሩን ይመታና ይሸሻል። እግሩን ይመታና ይሸሽና እግሩ ውስጥ እንግዲህ ጥይት አለ። ሰዳም ሁሴን ወደ ሆስፒታልም ወደ ምንም ወደ ምንም አልሄድም። ቀጥታ የሆነ ጥግ ላይ ሂዶ ይዞት የነበረውን ጩቤ ቢላዋ አውጥቶ ነው ጥይቱን ጎርጉሮ ያወጣው ከቁስሉ ላይ፣ ከራሱ ቁስሉ ላይ። እንዲህ አይነት የሌለ መስሚያ የሌለው ሰውዬ ነበር እና ያንን ካረገ በኋላ ሰዳም ሁሴን ሌሎቹ ባልደረቦቹ ከያሉበት እየታደኑ ሲያዙ እሱ ግን እንዳልኳችሁ በቢላዋ ቁስሉን ካወጣ በኋላ፣ በቢላዋ ቁስሉን ጎርጉሮ ጥይቱን ካወጣ በኋላ እያነከሰም ቢሆን ምንም ምንም በዛ በዚህ አድርጎ ሱሪያ ይገባል። ከሱሪያ ደግሞ ግብፅ ይገባና ያመልጣል ማለት ነው። እና ባልደረቦቹ ግን እንዳለ ተይዘው የሞት ፍርድ ነው የተፈረደባቸው። ሰዳም ግብፅ ከገባ በኋላ ከቁስሉ እንዳገገመ እንግዲህ በካይሮ ዩኒቨርሲቲ በመግባት ለ4 ዓመት የህግ ትምህርትን ተምሮ graduate ያደርጋልና ልክ graduate እንዳደረገ ደግሞ እድሉ ሆነና አብዱልከሪም ቃሲም የሚባለው ለግድያ ሙከራ ያደረጉበት ሰውዬ፣ የኢራቅ መሪ የነበረው ሰውዬ በመፈንቅለ መንግስት በመገልበጡ ተመልሶ ወደ ኢራቅ ይሄድና የባዕት ፓርቲን ይቀላቀላል። እንግዲህ ባዕት ፓርቲ ነው አሁን አብዱልከሪም ቃሲምን አባሮ ስልጣን የያዘው እና ባዕት ፓርቲ አባል ነበረ ብያችሁ ነበር እና like ተመለሰ። እዛ ተመልሶ ባዕት ፓርቲን መልሶ ተቀላቀለ እና እዛ መሀል ግን ባዕት ፓርቲ ሽኩቻ ውስጥ ገባ። እርስ በርሱ ሽኩቻ ነበር። ሰዳም የአንዱ ጎሳ ሆነ፣ የአንዱ ጎን ሆነ። ታስታውሱ ከሆነ እዚህ ሀገርም የህወሀት ሽኩቻ ምናምን የሚባል ነበረ። Like የመለስ side እና የስዬ side ምናምን እንደተባለው ማለት ልክ እንደዛ side ኦች ነበሩ እና ሰዳም የአንደኛው side ሆኖ ግን የተሸናፊው side ሆነና ሰዳም ታሰረ ማለት ነው። ታሰረ። ግን ከታሰረ በኋላ ተደራድሮ በዛ በዚህ ብሎ አሳምኖ ምናምን ምናምን ብሎ ተመልሶ ከእስር ቤት ይወጣና የሀገሪቱ የደህንነት ቢሮ ምክትል ይሆናል። በጣም persuasion ይሄ የማሳመን እና እንትን ስጦታ አለው። Like ፖለቲከኞች እንደዚህ ናቸው እና የሀገሩ ምክትል ደህንነት ኃላፊ ሆነ ማለት ነው። ምክትል አዛዥ ሆነ። የሚገርማችሁ ነገር አህመድ ሐሰን አልባካር የሚባሉት ይሄ በመፈንቅለ መንግስት የመጡት ሰውዬ puppet ነው የሆኑት፣ ለሰዳም puppet ነው የሆኑት። በቃ officially power ኡን ግን የሚቆጣጠረው ሰዳም ነበረ እዛ ደህንነት ምክትል ሆኖ። እና ምን አረገ ሰዳም? ለኢራቅ ነዳጅ ለኢራቃውያን ብቻ እንዲሆን፣ ጥቅም ላይ እንዲውል፣ ለኢራቃውያን ጥቅም ላይ እንዲውል መሰረተ ልማቶችን፣ ሆስፒታልን በመገንባት፣ ትምህርት ቤቶችን በመገንባት፣ ኢራቃውያን በሙሉ ልጆቻቸውን እንዲያስተምሩ ግዴታ በማድረግ፣ ኢራቃውያን በሙሉ ሕክምና በነፃ እንዲያገኙ በማድረግ፣ ይህንን ሁሉ በማድረግ፣ እንደገና የወታደር ቤተሰቦች ልዩ ጥቅም እንዲያገኙ በማድረግ፣ ይህን ሁሉ በማድረግ ሰዳም ሁሴን የኢራቃውያን ልብ ላይ ነገሰ ማለት ነውና it's just matter of time መሪ ዋናው መሪ አህመድ አልበካር አህመድ የሚባሉት ሰውዬ፣ አህመድ ሐሰን አልበካር የሚባሉት ሰውዬ just puppet እየሆኑ የሰዳም ስም ግን እየነገሰ እየነገሰ ሄደና መጨረሻ ላይ ሰዳም ሁሴን ቁጭ አድርጎ ቢሮ ልቀቁ አላቸው። ስልጣን እንዲለቁ በማስገደድ ሰዳም ሁሴን የኢራቅ መሪ ሆነ ማለት ነው። በዚህ መልኩ ነው የመጣው። ከልጅነቱ ጀምሮ ወደ ስልጣን የመጣው በዚህ መልኩ ነው። ሰዳም ግን ከዛ በኋላ መሪ ከሆነ በኋላ የሰራው ስራ ግን በጣም አነጋጋሪ ከሆነውና ወይም ደግሞ ሰዳም ሁሴን ያለማንም ከልካይ ኢራቅን በእጁ ያስገባበት አንድ action ወስዷል። Most interesting በሱ life ላይ በጣም interesting ከነበረው action ይሄ ትልቁ ነው። እና ምንድን ነው ያደረገው? ልክ መሪ ከሆነ ከ5 ቀን በኋላ 250 የባዕት ፓርቲ አባላቶችን ጠራ። ስብሰባ ጠራ። ሰዳም ሁሴን መድረክ ላይ ከፍ ብሎ ቁጭ ብሎ ሲጋራውን እያጨሰ ምናምን ነው ቁጭ ያለው እና ሁሉም ተሰብስቧል። ከፍተኛ የሆነ tension አለ መሀላቸው፣ ከፍተኛ የሆነ tension አለ ስብሰባ ውስጥ። ሁሉም ጭንቀት ላይ ነው ያለው። ምንድን ነው፣ ምን ሊደረግ ነው ምናምን ብሎ ማንም ለምን እንደመጣ አጀንዳውን አያውቅም ምናምን፣ በቃ ጭንቅ ላይ ነው። ነገሩ እየተቀረጸ ነው፣ በቪዲዮ ተቀርጾ ለኢራቂያን እንዲታይም ሆኗል። እና ለተወሰነ ደቂቃ ዝም ብሎ ካያቸው፣ ሲጋራውን እያጨሰ ካያቸው በኋላ እናንተ መካከል እኔን ለመገልበጥ እያሴራችሁ ያላችሁ ሰዎች መኖራችሁን ደርሼበታለሁ። ስለዚህ ስም ይጠራል፣ እያንዳንድህ ትወጣለህ ምናምን ነገር ብሎ ያስደነባብራቸዋል ማለት ነው ሰዳም። ሰዳም እዛ ጋር ሲጋራውን እያጨሰ ነው። እዛ ምን ያደርጋል? ስም መጣ somebody ይመጣና ስም መጥራት ይጀምራል። ሰዳም ሲጋራውን እያጨሰ ነው ዝም ብሎ ማለት ነው። ስም ይጠራል። እገሌ እገሌ ሲባል የደህንነት ሰዎች፣ እንግዲህ እንዳልኳችሁ ሰዳም ሁሴን የደህንነት አዛዥ ነበረ እና ምን ያህል ደህንነት፣ የሀገሪቷ ደህንነት ላይ ምን ያህል power እንደነበረው ታውቃላችሁ። እና ስም ሲጠራ የደህንነት ሰዎች ያንን ሰው ስብሰባው መሀል፣ የፓርቲ አባላቶች ናቸው እንግዲህ አስቡት፣ ስብሰባው መሀል እየገፈታተሩ ያወጡታል። 68 ሰው ተጠራ። 68ቱንም ሰው ስሙ ሲጠራ እየመጡ የደህንነት ሰዎች እየገፈታተሩ ያወጡታል። ከዛ በኋላ ከነዚህ 68 ሰዎች ወዲያው ወደ ፍርድ ቀርበው ከነዛ ውስጥ 22ቱ ወዲያው ነው የተረሸኑት። ከዛ በኋላ ይሄ ለኢራቅ ህዝብ እንዲታይ ሆነ። ፓርቲ ውስጥም ሆነ ከኢራቅ ህዝብም ሆነ ከዛ ቀን በኋላ ሰዳምን ቀና ብሎ ያየ፣ ሊፈነቅል የሞከረ or እንትን ሊል የሞከረ ሰው ጠፋ። በሰዳም እጅ ስር ወደቀች ማለት ነው ኢራቅ። እንደዚህ አድርጎ በቃ አስከበረ ማለት ነው ሰዳም። ሰዳም ስልጣኑን ካስከበረ በኋላ ግን እንዳልኳችሁ የኢራቅ እና ይሄ በጊዜ የነበረው የ Middle East trajectory መፈንቅለ መንግስት after መፈንቅለ መንግስት after መፈንቅለ መንግስት ነው። እና አሁንም ቢሆን ግን የመፈንቅለ መንግስት ስጋት ስለነበረበት ሰዳም ያደረገው ነገር ከፍተኛ የሆኑ የመንግስት ቦታዎችንና የደህንነት፣ የ security፣ የወታደሩን ቦታዎች ለቲክሪት ሰዎች፣ እሱ እንዳልኳችሁ ከቲክሪት ትንሽ ወጣ ብላ የምትገኝ አልዓላ የሚባል ከተማ ነው የተወለደው። ያው የቲክሪት ሰው ነው ሰዳም። እና እያንዳንዱን ቦታ ለቲክሪት ሰዎች በመስጠት፣ ለእሱ ታማኝ ሰዎች በመስጠት power ኡን consolidate አደረገ። ማንም እንዳይናገረው ሁሉም የእሱ ታማኞች እንዲሆኑና ያጎቱ ልጅ አግብቶ ሁለት ልጆች ወልዷል። ዑደይ እና ቁሰይ የሚባል ሁለት ወንዶች፣ ስለ ወንዶች ነው የማወራው እና ዑደይ እና ቁሰይ፣ ምክንያቱም እነሱም በጣም another story ያላቸው፣ ሰፊ story ያላቸው ልጆች ናቸው። ሌላ ጊዜ ወይ እነግራችኋለሁ እነሱ። እና ዑደይ እና ቁሰይ የሚባሉ ልጆች ሁለት ልጆች ወልደዋል። ሁለቱም ያው በአሜሪካ በገባሽ ጊዜ ነው የተገደሉት ሲታኮሱ። የሚገርማችሁ ነገር ሰዳምም ሆነ እነዚህ ሁለት ልጆች body double የሚባል ነገር ይጠቀሙ ነበር እና አንተን የሚመስል ሰው ይመጣል፣ እንዳንተ dress ያደርጋል፣ አንተን መስሎ በየስብሰባው ይገኛል፣ በየጥሪው ይገኛል፣ አንተን መስሎ ማለት ነው። እና ምናልባት ጥቃት የሚፈጸምብህ ከሆነ አንተን አያገኙህም ማለት ነው። Body double ህን ነው የሚያገኙት። አሁን ለምሳሌ የዑደይ body double ለጢፍ ያህያ የሚባል ሰውዬ ነበር እና ዑደይ እዚህ ጋር ነው፣ ፎቶን አስገባላችኋለሁ። እና ዑደይ ማለት ይሄ ነው። ለጢፍ ያህያ ማለት ደግሞ ይሄኛው ነው። እና በቃ ዑደይ የራሱን life ይኖራል። ግን ዑደይ እንግዲህ ስልጣን ነበረው፣ የስፖርት ሚኒስቴርም ነበረ፣ ምን ነበር። ግን መስራት ስለማይፈልግ or interest ኡ ስላልሆነ እሱ ይዝናናል። ግን እሱን ዑደይን ወክሎ በየስብሰባውም ሆነ በየሆነ ምናምኑ በየጥሪውም ሆነ ምናምን የሚገኝለት ለጢፍ ያህያ የሚባለው ሰውዬ ይሄ ነበር። እና እንደዚህ አይነት body double ይጠቀሙ ነበር። ሰዳምም ሆነ ልጆቹ እንደ body double ይጠቀሙ ነበር። የሰዳም የስልጣን ጊዜ ምንም እንኳን ኢራቅን በእጁ ቢያስገባም ከውጭ force ኦች ጋር ግን ከፍተኛ የሆነ ውጊያ የሞላበት ነበር። ከኢራን ጋር ተዋግቷል። ረጅም ጊዜ የፈጀ፣ ረጅም ብዙ ህዝብ የጨረሰ ከኢራን ጋር ያደረጉት ውጊያ ነበር። አልተሳካም። ሰዳምም አላሸነፈም፣ እነዛም አላሸነፉም። ያው መጨረሻው ድርድር ሆነ። የኢራቅን ኢኮኖሚ ከማንኮታኮት ውጪ ምንም የተለየ ነገር አልነበረውም። ከኩርዶች ጋርም ውጊያ ነበረው። በጣም ይዋጋ ነበር ከኩርዶች ጋር። ግን ሰዳም ሁሴን የሌለ አስቂኝን የሆነ ስራ የሚሰራ ሰው ነው እና ምንድን ነው ያደረገው? ኩርዶችን በኬሚካልም ጥቃት ፈጽሞባቸዋል እና ከዛ በኋላ ግን ኬሚካሉን አቁሟል። ግን still በጣም like prank ያደርጋቸው ነበረ። ምን ያደርግ ነበር? አንዳንዴ ዝም ብሎ የጦር ጀቶቹን እየላከ ፉርኖ ዱቄት ይበትን ነበር ከሰማይ ላይ ማለት ነው። እና ኩርዶች trauma ስላለባቸው፣ የኬሚካል ጥቃት ከዚህ በፊት ተፈጸመባቸው ስለነበረ እሱ ሂዶ የፉርኖ ዱቄት ሲበተን like ኧረ እንትን ኬሚካል ተተኮሰብን ምናምን ምናምን ብለው ጓዛቸውን ጠቅልለው አገር ይለቁ ነበር። እና እንደዚህ እያደረገ prank ያደርጋቸው ነበር። የሌለ ነበር የሚደበርባቸው ኩርዶችን። በኋላ ግን የኢራቅን ኢኮኖሚ ካንኮታኮተው የኢራቅ ኢራን ውጊያ በኋላ ሰዳም ሁሴን ከአረቦች ጋር ሰጣ ገባ ውስጥ በመግባቱ፣ ምክንያቱም አሁን የሰዳም ሁሴን argument ምንድን ነው? የኢራንን ወደ አረብ ክልል የመስፋፋትን ዝንባሌና አዝማሚያ እኔ ነኝ የመከትኩት፣ እኔ ነኝ እዚህ ጋር የኢራቅ ሰራዊት አሰልፌ የመከትኩት፣ so you guys should pay me፣ አረቦቹን you guys should pay me or compensate me፣ እኔ ላወጣሁት ወጪ የሆነ ያህሉን እንኳን ልትሸፍኑልኝ ይገባል የሚል ሰጣ ገባ ውስጥ ነበር ከአረብ መሪዎች ጋር። በዚህ ምክንያት ሊስማሙ ባለመቻሉ ሰዳም ሁሴን ቀጥታ ሰተት አድርጎ የሰራዊትን ወደ ኩዌት በመላክ ከኩዌት ጋር ያው የነዳጅ ጸብ በሚል ነው። ግን cover ኡ ከዛም በፊት ከነበረ ቅድም እንደነገርኳችሁ ልከፍሉኝ ይገባል አይገባም በሚል ሰጣ ገባ ውስጥ ስለነበረ ኩዌትን በነዳጅ ጉዳይ የኢራቅ ነዳጅ እና የኢራቅ ነዳጅ ወደ ኩዌት አቅራቢያ ነው ያለው እና over pump እያደረገች ኩዌት የኔንም ነዳጅ እየወሰደች ነው በሚል ሰራዊቱን በመላክ ኩዌትን ይወራል ማለት ነው ሰዳም። ታዲያ ሰዳም ሰራዊቱን ልኮ ኩዌትን በ6 ሰዓት ውስጥ ይይዛል እና እንደምታውቁት ከኩዌት ቀጥሎ ሳውዲ አረቢያ ነች ያለችው። ሳውዲ አረቢያ panic በ panic፣ የሳውዲ ንጉሶች በቃ የሌለ ድንጋጤ በድንጋጤ፣ ሰዳም ኩዌትን በ6 ሰዓት ከያዘ it's just matter of time ወደኛም ይመጣል ብለው በጣም ከፍተኛ ድንጋጤ ውስጥ ገቡ። ሳውዲዎችም ኢማራቲዎችም ምናምን መሯሯጥ ጀመሩ። Especially ሳውዲዎች በጣም መሯሯጥ ጀመሩ። በቃ ይህን ነገር ማስቆም አለብን። እንዴት አድርገን ነው የምናስቆመው? ሰዳም እንደሆነ ሰዳም ነው፣ like እንደ ስሙ ሰዳም ነው፣ መስሚያው ቅርቃር ነው። ይመጣብናል እና like እንዳይመጣብን ምንድን ነው የምናደርገው? ከፍተኛ የሆነ scramble ውስጥ እዚህ ውስጥ የነ ኦሳማ ቢንላደንም ሌላ story አለ እዚህ ውስጥ። እነሱም offer አድርገው ነበረ ሳውዲን ለመከላከል። ያ ባለመቻሉ ሌላ ጭቅጭቅ ተፈጥሯል። Like እሱ ራሱን የቻለ ሌላ እንትን ነው። ከሀገር የተባረሩትም ነው ኦሳማ በዛ ጊዜ ነው። Anyways እሱ ሌላ ራሱን የቻለ story ነው። ግን ሳውዲዎች በጣም ከፍተኛ የሆነ ፍርሃት ውስጥ ገቡ። ለስልጣናቸው ያሰጋቸዋል። ሰዳም ኩዌትን በ6 ሰዓት ከያዘ የሳውዲ ሰራዊት ምንም አይነት ውጊያ ተዋግቶ ማያውቅ ምናምን ምናምን ዝግጁ ሰራዊት አይደለም። የኢራቅ ሰራዊት ግን ላለፉት ዓመታት ከኩርዶች ጋር ከኢራኖች ጋር full out የሆነ ውጊያ ሲያደርግ የነበረና በውጊያ የተፈተነ የውጊያ ልምድ ያለው ሰራዊት ስለሆነ ሰተት ሰተት ብሎ ወደ ሳውዲ border ከገባ ሪያድ ከመድረስ የሚያቆመው የለም፣ አገሪቷን ከመቆጣጠር የሚያቆመው የለም ብለው ከፍተኛ የሆነ ጭንቀት ላይ በመግባታቸው ያው ለጀለሶቻቸው ደወሉ ማለት አሜሪካውያን። አሜሪካ ሰራዊቷን ልካ ከሰዳም ጋር ውጊያ ጀመረች። እንደምታውቁት Operation Desert Storm ምናምን የሚባል ኦፕሬሽን ነበር። Anyways መጥተው ውጊያ ጀመሩና ሰዳምን አስለቀቁ። ሰዳምን አስለቅቀውም ያው እንደምታውቁት ኩዌትን አስለቅቀውም በኋላ ተመልሰው የነበረ ቢሆንም በጆርጅ ቡሽ ጊዜ ግን pretext እንደ pretext አልቃይዳ እንደ pretext ተጠቅመው በማይመለከተው እንደገና ደግሞ weapon of mass destruction የሚባሉ፣ ምንድነው አማርኛው ምንድነው የሚባለው፣ ብቻ WMD ይባላል፣ weapon of mass destruction፣ እና በአንድ እንትን ብዙ ህዝብ የሚያጠፉ መሳሪያዎች አሉት በሚል ውሸት አሜሪካ በጆርጅ ቡሽ ጊዜ እንግዲህ እንዳልኳችሁ በኩዌት ኩዌትን ሲይዝ ኩዌትን ለማስለቀቅ የመጣው ጦር የታዘዘው በጆርጅ ቡሽ አባት ነው፣ በአባትየው ነው። እና አባትየው ያው ኩዌትን ካስለቀቀ በኋላ የኢራቅ ምናምን እንትን አላለም፣ ያው ተመልሷል። ልጅየው ደግሞ በ2003 ይሄ የአባቱን እንትን ወርሶ ማለት ነው WMD አለው ሰዳም WMD አለው በሚል ውሸት የኢራቅን ነዳጅ ለመዝረፍና ሀብት ለመዝረፍ ሰራዊት ልኮ ጦርነት ጀምሮ ኢራቅ ላይ እንግዲህ እንደምታውቁት ከፍተኛ የሆነ ጦርነት ከተደረገ በኋላ ሰዳም ሁሴን መጨረሻ ላይ በቁጥጥር ስር ውሏል ማለት ነው። በቁጥጥር ስር ውሎ ፍርድ ቤት ቀርቦ ነበር። ሰዳም ሁሴን በ life ኡ ላይ በጣም አንዳንዴ ዑለማዎች ራሱ አይ ይሄ ሰውዬ ከእስልምና ወጥቷል የሚሉበት አይነት life የነበረው ጊዜዎች ነበሩ። እና እስር ቤት ውስጥ ግን እያለም ሆነ ፍርድ ቤት ሲቀርብ ግን በጣም ከፍተኛ የሆነ ለዲኑ ፍቅር ያለው ሰው፣ ቁርአንም ይዞ ቁርአን ይዞ ነበር የሚመጣው። በጣም እንትን ይል ነበር እና እንዲህ አይነት ሰው ነው የነበረው ፍርድ ቤት ላይ። እና አይ ሰዳምማ ተስተካክሏል ሁላ ተብሎ ነበር። Anyways የፍርድ ቤት ቆይታው ላይ ሰዳም ሁሴን ምንም አይነት መዳከም፣ ምንም አይነት በጣም በልበ ሙሉነት ሲከራከር ነበር። እንደምታውቁት የተቋቋመው ፍርድ ቤት የአሜሪካ puppet ወይም አሻንጉሊት ስለነበረ እንደሚፈርድበት የታወቀ ነው። ግን ያም ቢሆን ሰዳም ሆነ ጓደኞቹ አሉ ነበር ዛን ምናምን የሚባሉ አብሮት የነበሩ ባለስልጣናቶች ሁሉም ፍርድ ቤት ቀርበው በልበ ሙሉነት ነው ሲከራከሩ የነበረው። እኔ ለኢራቅ ህዝብ ምንም እንትን ለኢራቅ ህዝብ እድገት እንጂ ምንም ያረኩት ነገር የለም ብሎ ሲከራከር እንደነበረ ታውቃላችሁ። Or እንደዛ ነበር የነበረው እና ያው መጨረሻ ላይ የነበረው puppet እንትን ሞት ፈርዶበታል። ሰዳም ሁሴን the most interesting part የሙስሊሙን ዓለም ምን ያህል የሙስሊሙ ዓለም ላይ ተጽዕኖ ያሳደረ ሰው ነበረ። Like not in ዲን፣ በዲን ሳይሆን በ politics ግን ከፍተኛ ተጽዕኖ or ለአረቦች አሁንም አረቦች አረቡ ዓለም ላይ ሄዳችሁ ማን ነው ምርጥ መሪ ብላችሁ ጠይቁ፣ ብዙ ሰው ሰዳም ይላችኋል። እና ሰዳም ሁሴን ምን ያህል power ን፣ ጥንካሬን፣ ምን ያህል influence እንዳደረገ አረቡ ዓለም ላይ አሜሪካኖቹ ራሱ ስለሚያውቁ፣ ይህንን ስለሚያውቁ እንደ መስበሪያ like የሙስሊሙን ህዝብ፣ የሙስሊሙን ዓለም ይሰብርልናል ብለው ያሰቡት ሰዳም ሁሴንን በአረፋ ቀን፣ በአረፋ በዓል ቀን ጠዋት ላይ መስቀል ነው። እና ሞት ተፈርዶበት በማንም ቀን ማድረግ ሲችሉ በአረፋ ቀን ጠዋት ላይ ሰው ወደ አረፋ ዒድ በሚሄድበት፣ ሰላቱን ሰግዶ ዒዱን በሰላም በሚያሳልፍበት ቀን ላይ ሰዳም ሁሴንን መስቀል ሞከሩ ማለት ነው። Like የሙስሊሙን ዓለም እንሰብርበታለን ብለው ነው እነሱ። ሰዳም ሁሴን ግን መጨረሻ ላይ ቢሆን ግን የሙስሊሙን ዓለም እጅግ በጣም ያስደሰተ ነገር አድርጓል። ምንድነው እሱ? የመጨረሻ ቃሉ ሲሰቀል أشهد أن لا إله إلا الله وأشهد أن محمدا رسول الله የሚል ሆነ። ሸሃዳውን ይዞ ነው ሰዳም ሁሴን እስከ መጨረሻው አስትንፋሽ ድረስ እነሱን የሚያስደስት ነገር አላረገላቸውም። ወይም የሙስሊሙን ዓለም እንደፈለጉት የሚሰብርላቸው ሳይሆን ኦ ሰዳም ሸሃዳውን አግኝቶ ነው የሞተው ተብሎ የሙስሊሙ ዓለም ደስ እንዲለው የሆነበት ሁኔታ ተፈጠረ ማለት ነው። Anyways የሰዳም ሁሴን story ከሞላ ጎደል ይሄ ነው። እና ምንድን ነው ሰዳም አንደኛ ልክ እንዳልኳችሁ በልጅነቱ በጣም trauma የነበረበት፣ አስተዳደጉ በጣም ከባድ የነበረበት፣ አባቱ ጥሎት የሄደ፣ እንጀራ አባት እየደበደበ ያሳደገው፣ እንጀራ እናቱ ምንድነው እናቱ ደግሞ ትንሽ እንደ መቃወስ ያለች ሴት መሆኗ፣ ከዛ ውጪ ከፍተኛ ድህነት ውስጥ የነበሩ በመሆናቸው በከፍተኛ ድህነት ያበሳጨዋል፣ የሚበላው አያገኝም። ይሄ ድህነት እያበሳጨው እንደገና ደግሞ እንጀራ አባቱ ይደበድበዋል። በብስጭት ላይ ብስጭት፣ በብስጭት ላይ ብስጭት። የሰዳም ሁሴን መከራ ከመወለዱ በፊት ነው የጀመረው። ልክ እንዳልኳችሁ ልታስወርደው ሞከራና ይህን ሁሉ trauma አልፎ፣ ይህን ሁሉ struggle አልፎ የመጣ ሰው ነበረ ሰዳም ሁሴን። Anyways መጨረሻው ግን interesting የሆነው ነገር መጨረሻው ሸሃዳውን ይዞ ነው ህይወቱ ያለፈው ማለት ነው። So this is the story. Don't forget to like, share and subscribe. So bye። በሌላ ቪዲዮ እንመለሳለን፣ በሌላ interesting ነገር እንመለሳለን ማለት ነው።
يا نفس إن لم تظفري لا تجزعي.